የተኛሁት። በሴ በሴ በስዬ ምነው ምን ሆንክ? በስዬ ምንድን ነው? ቤተሰቦች ሰላም አይደሉም እንዴ? በስዬ ምን ሆነሃል? አስጨነከኝ እኮ።
ተይ በእናትሽ ተይኝ ሩቴ።
ቤተሰብ ሰላም አይደለም?
አረዱኝ።
አረዱኝ።
አረዱኝ አረዱኝ። መርዶ ሰምቼ ሩቴ።
ወይኔ ጉዴ! እነማ ማዘር ሰላም አይደሉም እንዴ? በስዬ
አይደለም።
ማን ነው እሱ?
በጠዋት እዚህ ቁጭ ብዬ ባለሁበት አረዱኝ።
መተው ነው? ስልክ ደውለው ነው በስዬ?
ይኸው አታዩም እንጂ።
ማን ነው እሱ?
አብሮ አደግ ጓደኛዬ እኮ ነው። እንደ ቀልድ ሞተዋል ብለው ፌስቡክ ላይ አረዱኝ። አታዩም እንዴ?
ማን ነው እሱ? እኔ እኮ አላወቅኩትም በስዬ።
አንቺ ደግሞ ተከስተን እንዴት አታውቂውም?
በስዬ እኔ ግን አላወቅኩትም። እንደው አፍህም ላይ እኮ ሰምቼው አላውቅም።
እና ተከስተ ተለያይተን እናውቃለን እንዴ? ሲጀመር እንደ ትላንት እኮ ነው ወለል ብሎ የሚታየኝ ሩቴ። ለመጨረሻ ጊዜ ያየሁት እኔ እዚህ ጋር ትላንት ተከስተ ውይይት ታክሲ ላይ እኮ ነው የተገናኘነው። Ration card ይዞ፣ ration card ስኳርና ክብሪት ይዞ አንድ እጁን ብረቱን ይዞ እንደ ትላንት ነው ወለል ብሎ የሚታየኝ።
በስዬ አስደነገጥከኝ። አሁን ration card ይዞ ለምታውቀው ሰው ነው እንዴ የምታስደነግጠኝ?
ምንድን ነው ration card ቢይዝስ ምንድን ነው ችግሩ? ምንድን ነው ችግሩ? ራሽን አንቺ ከ ration card ኡ ነው እንዴ ችግርሽ?
በስዬ ration card ዘመን ሰውዬ ቅርቤ ነው ትላለህ።
የ ration card ዘመን ሩቅ መሆኑ ነው። ወይኔ እኩዬ፣ ወይኔ ወንድሜ፣ ወይኔ።
በስዬ አሁን እኩያክ ቢሆንስ? ቆይ ሰው መሄዱ አይቀር ምንድን ነው የምትለው አሁን?
ቀኑ ሲደርስ ነው ይሄዳ አዳም ይሄድ እንደሆነስ ቀኑ ሲደርስ ይሄዳል። እኛ ምን አይተን ምኑን አይተን ነው ምን አንድ ፍሬ ልጆች ገና አለማችንን ሳናይ።
ቆይ አንተ ጓደኛ መሞቱ ነው ወይስ እኩያ መሞቱ ነው ያሳዘነ? አልገባኝም።
ወይኔ እኩዬ፣ ወይኔ እኩዬ፣ ወይኔ እኩዬ።
ሞቲ ሪል ስቴት በ DMV ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ አሊያም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በ DMV area ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት።
ግሎባል ቫይታሊቲ ክሊኒክ እስከ 40 ፓውንድ በ3 ወር ይቀንሱ ይልዎታል። በተለይም ደግሞ ቦርጭን ያለ ቀዶ ጥገና በቀን 3 ጊዜ እየተመገቡ ያለ ተጨማሪ አካል ብቃት እንቅስቃሴ በምናዝሎት መድኃኒት ብቻና አመጋገብ ይቀንሳሉ። እኛ የምንለውን ከሰሙ ዋስትና እንሰጥዎታለን። ይጎብኙን። ግሎባል ቫይታሊቲ ክሊኒክ።
ኧረ ቀስ ለመስበር ነው ለመክፈት? ኧረ ቀስ በል። እኔ ለራሴ አኩያ የሞቶ የሚያጽናናም የለኝ። አሀ ጋሼ።
ግባ ግባ።
ማንም የለም እኮ ሙሌ። ና ግባ ግባ። አለቃችሁ?
ሂሩቴ፣ ሂሩቴ፣ ነይ።
ምንድን ነው? ሰላም ነው?
ምንድን ነው? እኔ አልታይም እንዴ? መርዶ ነው እንዴ? ሰው ሞቶ ነው? ወይኔ ጉዴ! በእኔ እድሜ ያለ ነው? አይ ሰላም ከሆነ ችግር የለም፣ ችግር የለም። ሰላም ከሆነ ጋሺ።
ምንድን ነው? ፊቴ ጠቋቁሯል።
ፊት ጠቋቁሯል ማለት የሚያሰጋ ለሞት የሚያሰጋ ጠቋቁር።
አዎ።
ወይኔ በልጅነት አንዱንም ሳልይዝ ሂሩቴ ያን ያህል ጠቋቁር ያለው እንዴ? አንቺ አታየኝም ማለት ነው እንዴ? የውጭ ሰው እስኪነግረኝ ድረስ ሂሩቴ እስቲ ይኝ እስቲ
ዝም በል በስዬ፣ እንደ ህፃን ያደርጋል እንዴ አንተ ደግሞ። አባዬ ምንድን ነው? ቆይ ምን ሆናችሁ ነው በጠዋት? በሰላም ነው?
ጉድ ነው እባክሽ ሂሩትዬ፣ ጉድ ነው።
ከጉድም ጉድ እንጂ ጉድና ጅራት ከወደ ኋላ ነው አለው አበው።
በቃ አታላዝንብኝ። እንኳን ተረት ጨመረብኝ እንዲህ ጭንቅላት ሊፈነዳ ነው።
እንዴ አባዬ ቆይ ምንድን ነው በጠዋት ማንን ነው ይዘህ የመጣኸው?
በጠዋት የሚለው ይሰመርበት። ሂሩቴ መርዶ ከሆነ እኔ እኩያዬን ተረድቻለሁ። ሌላ መርዶ አልቀበልም ሂሩቴ።
እሱ በጋብቻ ነው ዝምድናችን።
ኧረ አባዬ ግራ አጋባህን እኮ። ቆይ ምንድን ነው የተፈጠረው?
ይኸውልሽ እሱ እናትሽ ካለችበት ከተማ ነው የመጣው።
እማዬ ምን ሆነች?
ሞቱ። ለነገሩ በእድሜ ይበልጡኛል እኮ።
እሷ እናትሽ ምንም አትሆንም፣ አይዞሽ።
ቆይ ምንድን ነው የተፈጠረው? አትናገሩም እንዴ ሙሉ ቀን?
ይኸውልሽ ሂሩትዬ፣ እሱ እዛ ከተማ ያለው የሎጁ ባለቤት ነው።
እና እማዬ ምን ሆነች?
እናታችሁ ለእናንተ ጥሩ ሰው ልትሆን ትችላለች። እሱ በደንብ ያውቃቸዋል መሰለኝ።
እሱን ተወው።
ወይዘሮ ዙፋን ለእናንተ ጥሩ ሰው ልትሆን ትችላለች።
እንዴ ነች እንጂ እማዬ ምን ይወጣላታል?
አዎ ምንም አይወጣላትም። እኛን ግን ልታሳብደን ነው፣ ውሰዱልን።
ምን?
ዝርዝሩን አስረዳት።
ልክፍት ነው ልክፍት።
ቆይ ምን ተፈጥሮ ነው?
ሎጃችን ሊያዘጋጅ ያሰበውን የቁንጅና ውድድር ጽንሰ ሐሳቡን በመስረቅ ሁለተኛ የቁንጅና ውድድር የሚል ዝግጅት ለማዘጋጀት ደፋ ቀና እያሉ ሀገር ምድሩን አምሰውታል።
ጥብቅና ለመቆም ራሱ ግራ የሚገባ ነገር ነው። ቆይ በፍትሐ ብሔር ነው በወንጀለኛ ነው የምቆምላት?
እንዴ ቆይ አንተ የቆንጅና ውድድር የማዘጋጀት መብቱን ለአንተ ብቻ ማን ሰጠ?
እንዴ በራሴ ሎጅ እንዴ በቃ አልፈልግም፣ ውሰዱልኝ።
እንዴ አንወስድም። እንዴ እማዬም ብትሆን እኮ የባንቺ ረጌ ልጅ ልጅ የመሄድም የመመለስም የራሷ የሆነ መብት አላት አይደለም እንዴ?
እናንተ ብቻ ውሰዱልኝ እንጂ ማረፊያ ከሆነ የኔ ሎጅ አለ።
ቢሆንም ማረፊያ የራሴ ሎጅ አለ አልከኝ ልበል? አይገርምም በስዬ። ቅድም ደግሞ ከከተማ ወጣ ብለን ብንዝናና እያልኩ እያሰብኩ ወጪያችሁን እኔ እሸፍናለሁ አልክ።
የሙሉ ቤተሰቡን የሁለት ቀን ወጪ ለመሸፈን ዝግጁ ነን።
እማዬ ምን ነካት? ልክ አልሰራችም። የሰው ልጅ ድረስ ተሄዶ ይበጠበጣል እንዴ? አባ አንተ እንኳን በስዬ
ብልግና ነው እንጂ
ልክ አይደለም በስዬ። ሎጁ ሐይቅ ዳር ነው።
ሙሉ ቀን ሙሉ ቀን ምን ያርመጠምጠሃል? ና ቶሎ ብለህ ውጣ እንጂ። እባክህ እባክህ ቶሎ ፍጠን እንዳይደርስብን፣ ቶሎ ብለህ ውጣ። ኧረ እባክህ ምን ፍጠነው ፈጥነህ ውጣ እባክህ ትደርስብናለች። ና ውጣ። ምን እየሆንክ ነው?
ምን ሆንኩ?
ምንድን ነው ይሄ?
አጎበር።
እና ምን ይሰራልሃል?
አባዬ ለአንተም ገዝቼልሃለሁ።
ስማ አንተም የለበስከው አብረኝ አትሄድም።
አባዬ ይኸውልህ ያልገባህ ነገር አለ። የምንሄድበት ቦታ ውሃ አለ። ውሃ ካለ ትንኝ አለ። ትንኝ ካለ ወባ አለ። ወባ ካለ ደግሞ ተጓዳኝና ተያያዥ በሽታዎች አሉ። ተጓዳኝ በሽታና ተያያዥ በሽታዎች ካሉ ደግሞ
ተጓዳኝ ወባ ሰው ይለያል። አሁን አንተ ደግሞ ወባ አይደለም
ለቀላቴው ይኸውልህ እኔ የቢጫ ወባ ክትባት አልተከተብኩም። ለምን ይሰልሉኛላ? ጭብስ ምናምን ቀብረው እንዲሰልሉኝ አልፈልግም። እኔ ደግሞ ጤናዬን መጠበቅ እፈልጋለሁ።
አሁን እሱን ተው፣ አውልቅና ቶሎ እንሂድ። እቺ አሰገደች የምትባል ሳትመለስብን በፊት።
ቆይ የት ሄዳ ነው?
ሱቅ ልኬያታለሁ። አሁን ይህንን የሆቴል አልጋ ያስመሰለህን ነገር አውልቅና ቶሎ
አባዬ እኔ በጤናዬ አልደራደርም።
እንግዳው ጥሩ ካሰገደች ጋራ እዚሁ ትላታለህ።
እንዴ ቆይ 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 እንጂ አባዬ፣ እንዴ አዎ ግን ይኸው አባዬ ማታ ለብሰዋል።
ምን ቆያለሁ? አንተ ጉዳይ ነው።
ሰምቻለሁ።
ሙሉቀን የት ልትሄድ ነው? ሻንጣህ ያዝ።
ወባ የወባ ትንኝ አባዬ ምን ልበላት?
ሰምቻለሁ። በእናንተ ቤት የማይገኝ ዕቃ ልካችሁኝ ልታመልጡ ጥላችሁኝ ሽርሽር ልትሄዱ እንደሆነ አውቄያለሁ።
ያው እኮ ለአንቺ የጤንነት ብለን ነው፣ ወባው እንዳያምሽ ወባ እንዳይዝሽ ብዬ ነው።
እዚሁ ጠብቁኝ፣ እዚሁ ጠብቁኝ።
ለምን?
ሻንጣዬን አዘገጃጅቼ ልምጣ።
እሷ ከሄደች ዘመቻ የወጣሁ ነው ይመስለኝ።
ብርሃን ባንክን ምን ለየት ያደርገዋል? ሁልጊዜም የደንበኞችን ፍላጎት ያማከሉ መፍትሄዎች ማቅረቡ፣ በላቀ ታማኝነትና በሐቀኝነት አገልግሎት መስጠቱ፣ ሁልጊዜም ዘመንን የዋጁ አዳዲስ ሀሳቦች ማፍለቁ ልዩና ተመራጭ።
በመዲናዋ አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖህ ሪል ስቴት፣ ያልገነባነውን አንሸጥም።
ምን ብዬ ላስፈቅደውን? ሎጅ ልሄድ ነው ልዝናና ፍቀዱልኝ አይባል ደግሞ። ይቅርታ የኔ ጌታ፣ የባለቤቴ ሰውስ አልገልም። ሄሎ፣ ጤና ይስጥልኝ የኔ ጌታ። የኔ ጌታን ምን አመጣው? አትሄድም እንደ የኔ ጌታ? ማን ነው በስዬ ልብስህን አታዘጋጅም?
እኔ ጌታ ስትይ እኔ እኮ አልሄድም።
ለምንድን ነው የማትሄደው?
እንዴ በመኪና አይደል እንዴ የምንሄደው?
እና
እንዴ የመኪና አደጋ መስሎኝ ስንቱን እንደኔ አይነት ቀንበጥ እየፈጀ ያለው።
እና እዚህ ባዶ ቤት ብቻህን ልትሆን ነው?
ምን ችግር አለው? ቤት አይደል እንዴ?
እዚሁ ብቻህን ባዶ ቤት በትንታ ድፍት እንዳ በስዬ።
እንዴ እንዴ አንቺ በምን አወቅሽ በትንታ እንደሚሞት?
ኧረ እኔ ነገሩን ነው።
ለካ እዚህም አለ። በቃ እሄዳለሁ። ግን አንድ ነገር በሆን ከአንቺ ራስ አልወርድም።
እፍ አሁን ተወኝ፣ ስራ ላስፈቅድ ነው ደውዬ አንድ ደንበኛ ቀጥሬ ነበረ።
ተይ ግድ የለሽም። የእረፍት ቀንሽን ዝም ብለሽ አታባክኝ። በኋላ ቀኑ ያስፈልግሻል። ይኸው እንደምታየው እኛ እንደሆነ እንደ ቅጠል እየረገፍን ነው አንድ ፍሬዎቹ። በኋላ ያስፈልግሻል። ለ40ም ለ80ም ቀኑ ያስፈልግሻል። ለአንቺው ብዬ ነው።
ደግሞ የሞቱ የምን ቀን መቁጠር ነው?
አረ ሞቴን ነው የምትጠብቂው ማለት ነው? ለመውረስ ነው ማለት ነው። ለመውረስ
ዝም በል ላስፈቅድ ነው። Hello የኔ ጌታ፣ ደህና ዋሉልኝ የኔ ጌታ። እንደው ትንሽ እኮ አመም አድርጎኝ ነበር የኔ ጌታ። የኔ ጌታ እንደው ካላስቸገርኮት የኔ ጌታ ልረፍበት ይሆን? እሺ ፈቀዱ። እሺ የኔ ጌታ፣ እሺ የኔ ጌታ፣ እሺ፣ እሺ፣ አመሰግናለሁ የኔ ጌታ። እሺ። አይ።
ምን ላድርግ የኔ ጌታ? የዛሬ ቀጠሮዬ ከአንድ ትልቅ ባለሀብት ደንበኛዬ ጋር ነበር። ግን ደግሞ ያው አልቻልኩም። ምንም ታመምኳ። ከታመምኩም ታደርጋለህ። በዛ ላይ መዝናናቱን ልተወው አልችልም። ምክንያቱም ሎጅ የተጋበዝነው በነፃ ነዋ። አስበኸዋል? ዋናው፣ ስፓው፣ አየሩ። አይደለም አይደለም፣ እንዴ አይደለም፣ አንተ እንዳሰብከው አይደለም። እኔ የማዬ ነገር የእናቴ ነገር ሆኖብኝ ነው እንጂ እኔ በስራዬ እንኳን ያን ያህል ፊት አልሰጥም። በስራዬ ቀልድ አላውቅም፣ ታውቀኝ የለ። ደግሞ በዛ ላይ ደንበኛዬም እኔ የምሄድበት ቦታ ስላለ ምንም ችግር የለውም አትጨነቂ ስላሉኝ ብዙ አልተናደዱብኝም እንጂ እኔ በስራዬ ቀልድ አላውቅም።
እሺ፣ ከህፃናቶቹ እንጀምራለን። ውረዱ። አንቱ ሰውዬ ያሞታል እንዴ?
ምን አልሽኝ?
ከህፃናቱ ቀጥለው ውረዱ አላልኩም ወይ?
ምን ንፋሱ ጆሮዬ አላሰማኝም።
እስቲ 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 አይሰሙም። መስኮት አይክፈቱ አላልኮትም? ሰው የሚሉትን ነገር አይሰሙም። ለፉ ውረዱ እናንተ። ያንተም ጆሮ ተደፍኖ ነው። ህፃን አይደል እንዴ ያልኩት
እኮ።
በስዬ ና ውረድ እንጂ ውረድ። አሃ እማዬ
እንዴ እማዬ፣
ዙፋንዬ ዙፋንዬ
እማዬ
ዙፋንዬ
ደህና ነሽ እማዬ?
እንዴት ነሽ ዙፋንዬ?
ወይ አባቴ ደህና ነህ? ሞልዬ ወይ አባቴ እንዴት ነህ?
ወይ
ደህና ነህ? እንዴት ነህ? ደህና ነህ? ሰላም እንዴት ነሽ? ሰላም ነሽ? እንዴ ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? እንደምን እንዴ አንተ ምን ሆነ ነው እዚህ መተህ እኔን የማስመኝ?
ማዘር በእናትዎ ተውኝ ተውኝ፣ እኔ ሌላ ነገር ላይ ነው ያለሁት። ደህና ነው አይደል?
ተውሽ፣ ትቼዋለሁ፣ ተውኩት። እሺ እሺ፣ ደህና ናችሁ?
በቃ
ውይ በእኔ ናፍቆት ነው እንዲህ ሆናችሁት። እኔ እኮ እንዲህ የምትናፍቁኝ አልመሰለኝም ነበር።
በጣም ናፍቀንሻል እማዬ።
ይሁን፣ ደህና ነህ ግን አይደል?
ደህና ነኝ ግን
ግን ምን
አይዳ የተጎደለ ነገር የለም።
ደስ የሚል ሀገር ነው እማዬ፣ አየሩ ራሱ።
አንተ አየሩን እየማከው ነው ጆሮዬን የደፈንከው።
ባንቺ ረጌስ
እንኳን ኖረው ሳይኖርም አልቻሉ ናቸው።
ዛሬ በቁንጅና ውድድር ላኮራችሁ ነው።
እንግባ አባ፣ እንግባ እንግባ።
አሰገድ ከዚህ ሰውዬ ላይ አይንሽ እንዳይለይ፣ ያዋርደናል። በኋላ ያዋርደናል።
በስዬ ና እንጂ። ምን ሆነሃል በስዬ?
ምን ሆነሃል? አሁን ነው እንዴ የምታይሽ? አሁን ነው ትዝ እምልሽ? መኪናውን እንደዛ ሾፌሩ ሲያበረው የት ነበርሽ? አንድ ነገር በሆነስ በመሃል አባትሽ መስኮት 10 ጊዜ ይከፍታሉ። ሊገለኝ ነው እንዴ ሰው ሁሉ?
በስዬ ምን ሆነሃል? ቆይ መኪና ውስጥ የተጣላ አልተሻለህም?
ምን ይሻለኛል? አሁን ነው ሎሚው ትንሽ ጋባ ያደረገልኝ። በጣም ነው የሚገርመው።
ምኑ?
እንዴ ከቤተሰቦች ለመራቅ አልነበረም እንዴ ከከተማ መውጣት የነበረብን? ጭራሽ እኮ ሰብስበናቸው አረፍን።
በስዬ ያለህበት አልገባህም? ሎጅ እኮ ነው ያለነው።
እኔ ፈርቻለሁ።
በስዬ ሎጅ እኮ ነው ያለነው፣ አልገባህም?
አርፎ ከተቀመጠበት ሎጅ ድረስ ሄዶ አንድ ነገር ሆነ።
በስዬ በስዬ አልገባህም? ሎጅ ይኸው በስዬ ነግሬሃለሁ። እዚህ በማገኘው ደስታ ጣልቃ ገባለሁ በልና እኔን አያድርገኝ።
ወይኔ ጉንፋን ሊይዘኝ ነው already ያዘኝ እንዴ። ሂሩቴ ጉንፋን ይገላል እንዴ? አይ ምን ነው በቀረብኝ።
Wow!
እንዴት የሚያምር ሎጅ ነው በስዬ! አያምርም? አያምርም በስዬ?
እኔ አንድ ነገር እንዳልሆን የፈራሁት። እንዴ!
ምንድን ነው?
አይወድቅም። ማን ይሆን የሰቀለላቸው? ስልኩ ይኖራቸው ይሆን?
እኔ በጣም ነው የወደድኩት በስዬ። Wow jacuzzi! ውይ wow እንዴት ያምራል!
እኔ የማይገባኝ ነገር ይሄ በመኪና ተንጠልጥለ ረጅም መንገድ ሄደ አልጋ መያዝን መዝናናት ስንለው፣ እሺ ቆይ ዋና ያዝናና ይችላል፣ እራት መብላት እንዲህ ወዘተ። ግን ምን ዋጋ አለው? ወይኔ ጓደኛዬ የሞተስ አረፈ ተገላገለ አለ እንጂ ቋሚ አይዞ የሚልህ የለ፣ በርታ የሚልህ የለ። ስለዚህ ለምን እደሰታለሁ?
አልወደድከውም? ውይ በስዬ ይኸው ነግሬሃለሁ። ዛሬ ቀኔን አበላሽና የመጨረሻችን ነው። Wow እንዴት ነው በስዬ ና አንድ ጊዜ በእናትህ ና አንድ ጊዜ ይኸው።
ወዴት ነው የምመጣው?
እስቲ ከቆማ እንዴ view ን ብታየው ምን አለ?
ይታየኝ የለ እንዴ ቅጠሉ
ምን አለ ና አልኩህ አይደል እንዴ በስዬ።
ምንድን ነው የሚታየው? ይኸው ይታይ የለ እንዴ?
እስኪ ይኸው በስዬ በእናትህ አያምርም view በስዬ?
ምኑ ነው የማየው? ምን የተጠራቀመ ውሃ ምንድን ነው? ብርቅ ነው እንዴ? ይኸውልሽ ይሄን አምፖል እዚህም ሰቅለውታል። በኋላ አናቴን ይለኝና ወይ ሂጅ ስልካቸውን እፈልጋለሁ።
ኧረ በስዬ በእናትህ እስቲ ዘና በል፣ አየሩን ይኸው። እኔ እድሜ ልኬን ይሄን ባይ አይሰለቸኝም።
እድሜ ልኬን እንደ አህያ ለፍቼ ያገኘሁትን ገንዘብ እዚህ የተጠራቀመ ውሃ ላይ ማጥፋቴ ነው የሚያሳዝነኝ።
በነፃ አይደል እንዴ ጋበዙን?
ጊዜስ፣ እድሜ፣ ልጅነቴስ? ልጅነት ተመልሶ አይመጣም ሲባል አልሰማሽም?
ወይ ወይ በስንቱ።
በቃ እኔ ልሂድ።
ወዴት ነው የምትሄደው በስዬ?
አንድ ነገር ልሁና ዞር ዞር ብዬ እንደው ወይ አንድ ነገር ከመሆኔ በፊት እንደው ድራፍት ቀምሼ እንኳን የሆነ ነገር በሆን ቅር አይለኝም።
ወይ በስንቱ አሁን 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 ስንት የሚያዝናና ነገር እዚህ እያለ ድራፍት ትላለህ በስዬ። View ን ይኸው፣ ዋናውን ይኸው። እንዲህ አሁን እዚህ ፈረሱን አይተኸዋል? ፈረስ አያዝናናም በስዬ?
ህይወቴ አትሸወጂ። የሰው ልጅ ፈረስ አማሮት ነው መኪናን የፈጠረው። ፈረስ መቼም ሊያዝናና አይችልም ሰው።
እንዴት እንደሚያዝናና አሳያለሁ።
እሺ ታሳይኛለሽ። እኔም ዞር ዞር ብዬ የሆነ ነገር ሆኜ አሳይሻለሁ።
በስዬ
ችግር የለውም። ልሂድ ልሂድ። ሩቴ ተይኝ ተይኝ።
የዲሂዊ የፊት ቆዳ መንከባከቢያ ምርቶችን ይተዋወቋቸው።
ለእኔ ሁሌም ምርጫዬ ናት። ፊቴ ላይ አስቸግሮ የነበሩ ብጉሮችን አጥፍቶልኛል።
ፊቴ ላይ የነበረውን ማዲያት አጥፍቶልኛል።
የዲሂዊ ቤተሰብን ዛሬውኑ ይቀላቀሉ። ዲሂዊ።
ማሚዬ እንዴት ነሽ? Dad እንዴት ነው? በቦሌ ጊፍትስ ሙክት በግ፣ ዶሮ፣ ኬክና ቡና ልኬላችኋለሁ። መልካም በዓል አለ። እሰይ የኔ ልጅ ይባረክ።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
በምን ማለት ነው?
አንተ ታዋቂ እንደሆን አትፈልግም። በቃ ይጠቅመኛል።
ምንድን ነው የሚጠቅምሽ?
በቃ ይካሄዳል፣ ይካሄዳል። አካሂደዋለሁ። በቃ
ለምን የምንልሽን አሰሚም?
ሂሩቴ ነይ፣ ነይ ልጅ ነይ፣ ነይ ሂሩቴ ነይ፣ ነይ። በቃ ይኸውልሽ፣ ነይ ይኸውልሽ፣ ውድድሩን ለማዘጋጀት እዚህ ሆቴል ጭቅጭቅ ላይ ነኝ።
ወይዬ
እነኚህ ደግሞ ሀሳቤን ሊያስቀይሩ ነው። ውድድሩ በባንቺ ረጌ ስም ነው። የባንቺ ረጌ የቁንጅና ውድድር ሁለተኛ ነው።
ቆይ ግንማ ሁለተኛው ለምን አስፈለገ?
ሁለተኛው ነው ዋናው። አንደኛውማ የማንም ተራ ነገር ነው።
እማዬ እኛ እኮ
ይኸውልሽ ባንቺ ረጌን አታውቂያት፣ የሰው ሰው ናት። እስኪ ምን ተስኖት ስለ ባንቺ ረጌ ንገራት።
ለጊዜው የምሰጠው አስተያየት የለኝም።
እሱ በልቶ ካጅ ነው። ተይው።
እኔ በልተኳች
ስማ፣ የቁንጅና ውድድሩ guard እንዳለው ታውቃለህ አይደል? አዎ። አንጠልጥለው ሐይቁን ታውቀዋለህ።
ከምን አይገባኝም። ከቁንጅና ውድድርሽ ጋር እንደፈለገሽ ሁኚ። እንዳውም ጥሩ ትዝታ የለኝም።
የመጀመሪያ ጊዜ ሽማግሌ ስልክ እዚህ ከተማ ውስጥ አልቀናኝም። የራስሽ ጉዳይ።
እንዴ
ሰላም ታዲያ አሁን
ጥርግ በል።
አባዬ እንዴ
በቃ ጨርሻለሁ።
አዎ ጥርግ በል።
እና የመጣንበት
ቆይ ጥርግ በል። ድሮም እውቅና ሲመጣ ጠላት ከስሩ ነው የሚፈለፈለው። ጥርግ በል።
ጨርሻለሁ፣
አዎ
አባዬ፣
ጨርሻለሁ።
እባክህ።
በቃኝ፣ በቃኝ።
ኧረ አባዬ፣
አሀ እውቅና መጣ፣ እውቅና መጣ። ምን ይደረግ።
ይሄን የመሰለ አጋጣሚ አይገኝም። እውነቴን ነው የምልህ። ይሄን የመሰለ ሎጅ፣ ሐይቁ፣ ውሃው፣ መጠጡ። Sorry ፈሳሽ ነገር ላይ ብቻ አተኮርኩብህ። ግን ምንም ቢሆን ይሄን የመሰለ አጋጣሚ ይሄን የመሰለ ሎጅ አጋጥሞኝ አያውቅም። ይሄ ሁሉ ነገር እያለ እማዬን ነይ ወደዚህ ሂጂ ነይ ወደዚህ ግቢ ማለት አልፈልግም። ይቅርታ አድርግልኝ። ይሄ ይገባኛል እኮ ይገባኛል። ያው የመጣ ነው ለሱ ነው። ግን ደግሞ እኔስ ማን አለኝ? በህይወቴ አንድ ቀን አንድ ቀን እኔስ ማን አለኝ? ብቻ ግን ይሄን የመሰለ አጋጣሚ አይገኝም።
ኧረ እማዬ፣ ኧረ እማዬ ተመከሪ፣ ኧረ ተይ ግን።
ይኸውልሽ እማዬ
ኧረ ተውኝ። እኔ እኮ አሁን የባንቺ ረጌን ስም የማስጠራበት ትልቅ እድል አግኝቻለሁ። አዎ አይ ቆይ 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 ቆይ።
እማዬ ይኸውልሽ ምን
አዎ ሄሎ፣ እሺ፣ እድሜሽ ስንት ነው? 24። ብዙም አንበላለጥም። አዎ ቁመትሽስ? አንደኛ ነው ሁለተኛ ነው መውጣት የምትፈልጊው? በቃ ጥሩ ሁለተኛ። እንዴ እሱማ በጣም ጥሩ ነው። እንዴ እንዴ እንዴ።
ሙሌ
ምንድን ነው?
ወንድም አለም
ምንድን ነው?
ሙሉዬ አንተ እያለህ የቤቱ ትልቅ ልጅ እኔ እኮ አንዳንድ ጊዜ ወንድም ጋሼ ብለሽ ጥሪው ጥሪው ይለኝና ቅር ይልሃል አስረጃለሁ ብዬ ካፌ ላይ ነው የምመልሰው።
ወንድም አለ
ወንድም ጋሼ ወንድም ጋሼ ሙሉዬ
ወንድም ጋሼ ከምርሽ ነው?
ወንድም ጋሼ ስል
ጫፍሽ ላይ ራሱ ደስ ሲል ጥሪ ጥሪ
እሺ እሺ። እና ሙሉዬ ምንድን ነው ወንድም ጋሼ ወንድም ጋሼ ምንድን ነው እማዬን ማስቆም ያቅትሃል?
ወንድም ጋሼ
አንተ ባህሉን ታሪኩን ወጉን እያወቅከው አበውን እያወቅክ ሙሌ
ማ አያቅተንም።
እኔ እኮ ላስቆማት እችል ነበር ሙሉዬ፣ ግን እንዳንተ ወጉን ባህሉን ይሄ አቀራረቡን አላቅበትም።
አዎ አባትን መገሰጽ እናትን መምከር ወግና ስርዓት ደንብ አለው።
እሱን እኮ ነው የምልህ። እሱን ደግሞ እኔ አልችልበትም። አንተ ትብስ።
አዎ አንቺ አንዳንዴ መስመር ትስችና ታልፊያለሽ።
አዎ ልክ ነህ፣ ልክ ነህ፣ ልክ ነህ ሙሌ።
ብዙ ጊዜ
እና በቃ እንደ ታላቅነት እማዬን ማስቆምና ከሁለት የመዝናናት ቀን በኋላ ወደ ቤታችን መመለስ ያንተ ኃላፊነት ይሆናል።
በእኔ
እሺ እሺ ወንድም ጋሽዬ እስክለምደው እኮ ነው።
ወንድም ጋሼ ችግር የለም ታናሼ።
እሺ እሺ፣
ያው ታናሽ ያልኩሽ ታናሽ እህት አለም ስለማይባል ነው።
ልክ ነህ፣ ልክ ነህ ወንድም ጋሼ።
በእኔ
Thank you thank you ወንድም ጋሼ። ወይ ወደ መዝናናት እንዴ! እናንተን አይደል የምፈልገው? ምን እየሰራችሁ ነው?
ይሄ ሄኖክ ነዋ breaker ኡ ላይ ደርሳለሁ ብሎ። እደርሳለሁ።
አይ ሄኖክ፣ አሁን እሱን ተውና ኑ፣ ዛሬ ቀናችን ነው፣ ዋናችንን እንዋኝ፣ ዘና እንበል። ኑ እንሂድ።
አዎ የባንቺ ረጌ የቁንጅና ውድድር። አዎ ዳኞቹ ብዙ ናቸው። አንደኛው ዳኛ የህግ ባለሙያ ነው። የመጀመሪያ ልጄ ነው። አዎ ትችያለሽ። አዎ ኧረ ትችያለሽ። እሺ እሺ እሺ። ለምንድን ነበር የፈለከኝ? የፈለከኝ ለምንድን ነው?
ለምን ነበር የፈለግኩሽ? አይ አልፈለግኩሽም፣ አልፈለግኩሽም ካልኩሽም ትቼዋለሁ።
በቃ እኔ ግን ፈልጌህ ነበር።
ለምንድን ነው የፈለግሽ?
ዳኞቹ የሚሄዱበት ቀይ ምንጣፍ ተዘጋጅቷል። ሆቴሉ አዘጋጅቷል።
ዳኞቹ ማለት እኛ የምንሄድበት?
አዎ።
ይኖራላ። ባይኖርም መኖር አለበት። ጠይቄ ልምጣ።
ብቻዎትን ኖት እንዴ?
ኳስ ሊጀምር ነው እመቤት።
አዎ፣ እኔም እኮ እሱን ነው የምጠብቀው። ቁጭ በሉ፣ ኳሱ እንዳያመልጡት። እኔም እኮ ኳሱን ነው የምጠብቀው።
ዘመቻ ነው አላልኩም? ዘመቻ ነው።
ወይዘሮ ሂሩት።
ሰላም፣ እንደምን አለ?
እንዴት ነው?
ቤታችሁ በጣም ቆንጆ ነው፣ ወደነዋል።
አዎ አዎ። የወይዘሮ ዙፋን ጉዳይ እንዴት ነው?
የቱ?
የቱ? ምኑ?
የማየን ጉዳይ በቃ ምንም ችግር የለም፣ እንወስዳታለን። እኔ ራሱ ሄጄ ስራ መጀመር አለብኝ። አለባበሳችን ስታይ እየተዝናናን እንዳይመስልህ፣ ሙቀቱ ነው እንደዚህ እንድንለብስ ያደረገ። ምንም ችግር የለም፣ እናቴን ይዤ እመለሳለሁ፣ አታስብ።
አደራ ሎጁን እያመሱት ነው።
አረ መታመስማ የለበትም እንዴ፣ ሰው ሊዝናና አይደል ሎጅ የሚመጣው? ሀሳብ አይግባ።
ይፍጠን።
እሺ እሺ። ግን ይቅርታ ትንሽ ቀን ግን ሊያስጨምረን ይችላል። መጨመር ይቻል ይሆን? መልስ አልሰጠኸኝም እኮ። ወይኔ ወይኔ ወይኔ! ልጆች!
ምን ሆነሻል?
እንደኛ መዋኘት ነው የምፈልገው። እኔ አኩኩሉ መጫወት አልፈልግም።
ምን አይተሽ ነው?
ወይኔ ጉዴ! ዛሬ ተዋረድኩኝ። ሙሉ ቀን እውነቱን ነው ጉድና ጅራት አለ። ሰውዬው እዚህ ነው። አሞኛል ብዬ ስስል ስንፈቀፈቅለት የነበረው ሰውዬ እዚህ ነው። እንደዚህ እንደዚህ ሆኜ እዚህ ሊያየኝ ነው። ማጣት የሌለብኝ ደንበኛዬ ነው። በቃ ሎጅ ዋና የለ ሀይቅ የለ። ኧረ ተወኝ። አሁን 1 2 3 ስል ወደ ኋላ መሄድ ትጀምራላችሁ። እሺ፣ 1 2 3 ጀምሩ። ጨዋታ ነው እንዳታቆሙ። እሺ፣ ወደ ኋላ ሄንዬ፣ ቀስ በላ እንዴ፣ ቀስ እያላችሁ ወደ ኋላ የኔን እየጠበካት ኑ፣ ወደ ኋላ ወደ ኋላ ኑ።
ሰላም አለን።
ከይቅርታ ጋር እስቲ ድራፍት።
ድራፍት የለም።
ለምን?
እስኪ ድገመው።
ምኑን?
አሁን ያልከውን።
ምን አልኩ አሁን?
አሁን መጨረሻ ላይ ያልከውን።
ለምን?
እስኪ ካላስቸገርኩ አንዴ ደጋግመው።
ለምን ለምን ለምን?
በስንቱ ቅጣው። እኔ ይህንን ማመን አልችልም። እንዴ በስንቱ ድፍን መስሪያ ቤታችን ያላንተ ፕሮግራም በቃ ምንም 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 መኖር አይችል፣ መንቀሳቀስ አይችል። የማህበረሰቡን እጸጽ ነቅሰ እያወጣ ትንሿን የምታጎላ በጣም በጣም ድንቅ ሰው ስላገኘው በጣም ደስ ብሎኛል።
ምንም አይደል። ያው ምን ታደርጓ፣ የአቅማችንን እንሞክራለን።
ድፍን ባልደረቦች እዚህ ናቸው። በቃ ልጥራቸው፣ ግብዣው በእኛ ነው። ጠብቀኝ፣ መጣው መጣው፣ ልጥራቸው።
ችግር የለም ችግር የለም። አንተስ አታቀኝም?
አይ ፊት አዲስ አልሆነብኝም፣ ግን የሆነ ቦታ ማቅ መሰለኝ።
No no no፣ ፊት አይደለም ድምጽ ድምጽ። ለምን ለምን?